ይቆረጣው የሚቆረጠው።
ራስህ ሄደህ የምታስቆርጠው።
ጉድ ጉድ! ናኒ ልትገረዝ ነው guys፣ ናኒ ልትገረዝ ነው። እንደ ዛሬ ስቄ አላውቅም።
እቃው አለቀ።
ይለቅ። የእናንተ ቤት ዕቃ ነው ያለቀው። ይለቅ።
ናኒ አልገባሽም። እቃው አለቀ ሲልሽ እኮ አልገባሽም። እንደው
እኔ ሳገባሽስ መገዛቸው እቃ እንዳለ
ገና እየተዘጋጀ ነው።
እና ናኒ ዛሬ ገረዛ ላይ ናቸው። ምንድነው ችግሩ? ምን አይነት እቃ ነው የተሰበረው? የተሰበረው ቀይ ነገረን።
አይ ታዲያ በየሰዓቱ እቃ ሲሰበር
ሀብን ተረዱት። እውነት አሁን የማሚ እቃ መሰበር አሳስቦት ይመስላችኋል guys?
Wow!
እኔ በባህሪ ሲጀመር
የሚቆረጥ ነገር ካለ ይቆረጥ፣ ይወገድ። ማይፈል
ሀብ ወሬ ጨምራል። ምንድን ነው የአባት ፓፓ እየመሰለ እንደ ቆርጦ አንተ ምን አስበህ ነው እንደዚህ ምትለው?
ነገር ነው። በቃ እንደዚህ እቃ
ሰውነት እኮ ነው።
እኮ።
እውነት መሆኑ መች ጠፋው? ናኒ እቃ የጨረሰ እኮ ነው ያለው።
እሱ ከሆነ በቃ የሚበጠብጠን ይቆረጣ። ማያስፈልግ ነገር ነው።
እንደ ዛሬ ስቄ አላውቅም። እውነት የትም ያልተሰማ prank ነው ይዛችሁ የመጣችሁ ዛሬ ማለት ነው። የምር በጣም የሳቅኩት።
አሁን ትገረዣለሽ አትገረዥም?
ራስህ ሄደህ ተገረዝ።
እኔ ተገርዣለሁ። በ7 ቀን እኔ ተገረዝኩት።
መቼስ የማሚ ዕቃ እንደው መሰበር አሳስቦት ነው አሁን እና በዚህ ልክ መጥቶ የሚናገረው ሀብ።
ግዴታ ማሳየት አለብኝ እንዴ?
እንዴ?
ቀልድ ነው እንዴ?
ማሳየት ካለብህም ታሳያለህ። ለናኒ ያላሳየ ለማለት ታሳያለህ። ታዲያ አረ ወይኔ ዛሬ በሳቅ ነው የሞትኩት። ቀን ሙሉ ድብርት ላይ ነበር የዋልኩት። በጣም ነው ያሳቀኝ ማለት ነው የዛሬው idea፣ የሀብ idea ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ ሀብና ናኒ የለቀቁልን ቪዲዮ ከማንም ኮፒ ያልተደረገ prank ነው። በጣም ይገርማል። የትም ቦታ አልሰማሁትም ማለት ቆየት ቆየት ያለ ቦታ ሰምቼ ይሆናል፣ ግን በቡታጅራ ዘንድ አልሰማሁትም እስካሁን ድረስ። እንግዲህ ሀብ መገረዝ አለብሽ እያለ ናኒን ደጋግሞ እየጠየቃት ነው። መቼስ ዋዳ ነው እናታቸው ስማ የእሳቸው እቃ መሰበር አሳስቦት ሳይሆን ማለት ነው። መቼስ እኔ እንጃ እሱ የተሰበረበት እቃ አለ ብዬ ነው እኔ ያሰብኩት ማለት ነው። አረ ወይኔ ከሱ ጥያቄ የናኒ ማፈር፣ ከናኒ ማፈር ደግሞ የእሱ መልስ። ሞትኩኝ ሞትኩኝ ዛሬ እውነት እግዚአብሔርን እኔ ጥያቄያቸውን ያሳቀኝ። በነገራችን ላይ ግርዛት በሀገራችን የሴት ልጅ ግርዛት የተከለከለ ነው ይባላል፣ ግን አሁን አይገረዝም እውነት እንዴ? በነገራችን ላይ አንቺስ ማለታቸው አይቀርም comment ስር። እኔ የማርያም ግርዝ ነኝ ሲጀመር ማለት ነው። ልገረዝ ሲፈልግ የለም የሚቆረጥ ነገር የለብኝም። Sis ዛሬማ ጭራሽ የአንቺስ ባሰ ምናምን ማለታቸው አይቀርም። ይሄ የተፈጥሮ ነገር ነው። ምንም የሚደበቅ ነገር የለውም። በህፃንነታችሁ ስትደረጉ ሳታፍሩ ስታድጉ እንዲህ አይነት ነገር ስትሰሙ መሸማቀቅ የለባችሁም። ዛሬ ሀብና ናኒ ፈታ ነው ያደረጉኝ፣ ግን ቪዲዮ አጭር ነው የሚገርመው ነገር ማለት ነው። እና ናኒን ተቆረጭ ሲል ልክ በቃ እንዴት ነው ከጓሮ አምጥቶ የሚቆርጠው ፓፓዬን የሚመስለው ይቆረጥ ሲል ማለት ነው። ምክንያቱም ለእሷ ራሱ በጣም ግራ ተጋብታ ነበረ። እና እንደዚህ አይነት ነገር ስትሰሙ አትፈሩ፣ የምታፍሩ ሰዎች አላችሁ። ብሩኬና ሀይሚ ድረሱ ዛሬ ማለት ነው። ኧረ ወይኔ ሞትኩኝ። እኔ እኮ ያሳቀኝ ማለት ነው የሀብ ጥያቄ እኮ ነው። ገና ሳላገባሽ እቃዬን ጨረሽው፣ እቃዬን ጨረሽው እኮ ነው ያለው። እቃዬን ጨረሽ እኮ ነው ያለው። ቪዲዮውን ተሳስቼ አዳምጬ ከሆነ አላውቅም። እቃ ጨረሽ ነው ያለው። እውነት ለመናገር እቃ ጨረሽ ነው ያለው። እቃ ጨረሽ እንግዲህ እሱ ቤት ገና አልገባችም። ናኒ የእናቴን እቃ ነው የጨረስኩት፣ ብጨርስም ምን ይመለከትሃል አለችው። አሁን እውነት ስለ ማዘር እቃ ማለቅ እሱ ተጨንቆ ነው እንደዚህ እቃ ያለቀ እቃችን አለቀ ብሎ ጥያቄ ወጣ። ሀብ ቅር ካለም ዛሬ ማለት ነው በራስ በሰራው ቪዲዮ ነው ስለሚያዝናና ስለሚያስቅ በጣም ስለሳኩበት በጣም ቪዲዮ መስራት ስለፈለኩበት ሰርቻለሁ። በኋላ ላይ የሀብም አድናቂዎች የብሩኬም አድናቂዎች እንዳይደብራችሁ፣ ያው ሀብ ማለት ብሩክ ነው፣ ብሩክ ማለት ሀብ ስለሆነ እንዳይደብራችሁ በጣም ፈታ ዘና ስለሚያደርግ እኔ ተዝናንቼበታለሁ። ቪዲዮን እየሳቅኩኝ ነው የጨረስኩት እውነት ለመናገር ማለት ነው። የእኔ ውድ ቤተሰቦች ግን አስተማሪ ነገር ነው ያቀረቡት። ግን እሷ በጣም እየተሸማቀቀች ነበር። ናኒ እግሯንም ተሽሏታል። እንኳንም እግርሽንም ተሻለች። ትላንትና ሙሽዬን ይዘህልን ስለመጣ በጣም ደስ ብሎን ነበር። ሙሽዬን ናፍቃን ነበረ ሀባችን ማለት ነው። የዛሬው ጥያቄ እንግዲህ ናኒን ነው የሚመለከተው guys። እንግዲህ ቲክቶክ ገብቼ ምን እንደሚሉ እስከማይ ድረስ በጣም ነው የቸኮልኩት ማለት ነው። መቼስ እያንዳንዱ ቪዲዮ ሲሰራ አቂያቂር የሚወጣለት ቲክቶክ ላይ ነው እንጂ ዩቲዩብ ላይ አይደለም፣ በነገራችን ላይ ማለት ነው። አንድ ቪዲዮ ከተለቀቀ በኋላ መጥፎም ሆነ ጥሩም ሆነ መጥፎ ጎኑን ጥሩ ጎኑን የሚታየው ዩቲዩብ ላይ ሳይሆን ቲክቶክ ላይ ነው። በቃ ቲክቶክ ላይ ተቆራርጣ ተቆራርጣ ድምጽ ተቀጣጥላ ተቀጣጥላ የሌለ ያልተባለ ነገር ተደርጎ የሚወጣው ቲክቶክ ላይ ነው በዚህ ሰዓት ማለት ነው። እና ሀብ ዛሬ ጉድህ ነው። ምንም negative ነገር ብሰማ ምንም አይነት ነገር እንዳይሰማ ከወዲሁ እነግርሃለሁ። በጣም funny ነው የሚያደርገው። በጣም መሆን ያለበት ነገር ነው ያደረገው። ምክንያቱም ናኒ ራሱ ሳታፍር እየተሸማቀቀች ቢሆን መመለሷ በጣም ጥሩ አድርጋለች። ግን ጥያቄው በጣም ከባድ ነው እውነት ለመናገር ማለት ነው። ላሰበው ሰው በጣም ይከብዳል። ምክንያቱም አስባችሁታል ገና ብሬ ሳንወርቃችን አለቀ እኮ። አረ እንደ ዛሬ ስቄ አላውቅም። እውነት እምባዬን የጨረስኩት እኔማ ቪዲዮውን እያየሁት ማለት ነው። ብቻ ሀብ እንደ ዛሬ ቪዲዮ ሰርቶ አስቆኝ አስቆኝ አያውቅም። የምሬ ነው የምላችሁና ጭራሽ ከወንድምየው ጋር አብረን ሆነን አለ ስትተኝ ራሴ ቆርጠዋለሁ አላለም። አንተስ እሺ ገብተህ ቆረጥክ ምንም አልክ እሺ እንደፈለግክ ሁን። ወንድምየው ምን ቤት ነው የእግሩነት የሚይዘው ለመቆረጥ? እንደው ቤተሰቦች ዛሬ ይቅርታ አድርጉልኝ፣ የምር ሳቄን ሳልጨርስ ነው ቪዲዮውን የሰራሁት። ለምን በኋላ ደግሞ የነ ሀይሚ ይመጣልና ምናልባት እነ ሀይሚ ከመጡ ይሄንን እንደ የሳኩበትን ቪዲዮ ሳልሰራ እንዳያመልጠኝ ብዬ ነው ቪዲዮ የሰራሁት። እግዚአብሔርን እኔ በሳቅ ነው የሞትኩት። ሀብ እንደ ዛሬ አስቆኝ አያውቅም። ጨምራችኋል። በነገራችን ላይ የተናገራችሁት አስተማሪ ነገር ነው። ይመቻችሁ ብያለሁ። ቤተሰቦችም ዘና ፈታ ትሉበታላችሁ። እግዚአብሔርን እኔ በጣም ነው የሳቅኩት። ከሱ ጥያቄ የናኒ መልስ እኮ ነው። ሂድና ተገረዝ ከፈለግክ አንተ ትላለች። እሱማ ተገርዞ እሱማ ጤነኛ እኮ ነው ያለው። አንቺ እኮ እቃ እየሰበርሽ ነው ያለሽው እሱ እና እቃ መሰበር አንዳንዴ ምን መሰላችሁ ግዴታ እንደዚህ አይነት ይባላል። በነገራችን ላይ በሀገራችን ላይ እንደዚህ ሴት ልጅ ካልተገረዘች እቃ ትሰብራለች ምናምን ይባላል። እኔ ድሮ በጣም ሰብር ነበረ በጣም ማለት ነው። ከዛ አንድ ጊዜ ማለት ነው የሆነ ራሴ የሰበርኩትን ገንቦ አባቴ አምጥቶ ልክ ቤት ውስጥ እንጀራ ይጋግር ምናምን ብቻ በቆመቱ ሜዳ ላይ ወርወር ሲያደርገው ማለት ነው ደነገጥኩኝ፣ ኡ አልኩኝ። ከዛ በኋላ እቃ ሰብሬ አላቅም። እና አሁን ናኒም ማለት ነው ሀብ አንድ ቀን እፊቷ የሆነ ነገር በደንብ በቃ የሆነ የሚጮህ ነገር ስበርባት፣ ከዛ በኋላ አሰብርም። እና እንደዚህ አይነት ገጠመኝ አሳልፍ ያለው እኔም እና በጣም የሳቅኩት ለዛ ነው። ብዙ ጊዜ አባቶቻችን እንደዚህ ይሉናል ድሮ ማለት ነው፣ አባባል ነው። እና አሁን ደግሞ ግርዛት ቀርቷል ማለት እኔ አላቅም እንደዚህ ግርዛት እኔ እንጃ። እኛ በዘራችን ሴት አይገረዝም፣ ወንድ ነው የሚገረዘው። ግን አይገረዝም ስላችሁ ግርዛት ቦታ እንሄዳለን። ሄደን ግን የሚቆረጥ ነገር የለም። እኔ የማርያም ግርዝ ተብያለሁ። በእኔ ዙሪያ ያሉትም እህቶቻችን አሁን የአክስቶቼ ልጆች የተገረዘ የለም። ግን ልንገረዝ ተዘጋጅቶ ተጠይቆ ምነው ተቀደድሽ እንዳትሉኝ፣ ይሄ natural ነገር ስለሆነ ነው። Bye guys። ለማንኛውም ሀብና ናኒ ይመቻችሁ። በጣም የሳኩት በዚህ ቪዲዮ።